በአማራ ክልል በሰሜን ጎንደር ዞን በተከሰተው የመሬት መንሸራተት ለተጎዱ የህብረተሰብ ክፍሎች የ1 ሚሊዮን ብር ድጋፍ ተደረገ። ድጋፉን ያደረጉት የአካባቢው ተወላጅ የሆኑና ሌሎችም የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት ናቸው። ድልነሳ መንግስቴ።
በ2015 ዓ.ም በኤልኒኖ ምክንያት በተፈጠረው የዝናብ እጥረት የተከሰተው ድርቅ ገና ከሰሜኑ ጦርነት ሳያገግሙ በሰሜን ጎንደር ዞን ጠለምት፣ አዲአርቃይ፣ ጃናሞራና በየዳ ወረዳዎች አካባቢ ሰዎችና እንስሳት ሞተዋል፣ ማሳ ወድሟል፣ ሰዎች ተፈናቅለዋል፣ እንስሳትም ለመኖ እጦት ተዳርገዋል። በዚህም በቀረበው የድጋፍ ጥሪ መሰረት በአዲስ አበባ የሚገኙ ዞኑን በሕዝብ ተወካዮችና በፌዴሬሽን ምክር ቤት የሚወክሉ እንደራሴዎችንና ሌሎች አመራሮችን ያካተተ የድጋፍ አሰባሳቢ ኮሚቴ ተዋቅሮ ፈጣን ምላሽ እንዲሰጥ ሲሰራ መቆየቱን የአስተባባሪ ኮሚቴው ሰብሳቢና የሕዝብ ተወካዮች ምክር ቤት አባሉ አቶ ባያብል ሙላቴ ገልጸው፣ በቅርቡ በተለይ በጠለምትና በየዳ ስለተከሰተው የመሬት መንሸራተት ሰብአዊና ቁሳዊ ውድመት ይናገራሉ።
በዚህ በመሬት መንሸራተቱ ደግሞ የሞተው ሰው ቁጥር 23 ነው። በእንስሳቱ 318 ነው። የተጎዱ የማሳ 1775 ነው። የተፈናቀሉ 2949 ነው። አጠቃላይ ስጋት የሆነውን area እዛ ቦታ ላይ ወደ ሌላ ቦታ እንዲጠለል የተደረገው 339,246 ሰው ነው። በሁለት ተደጋጋሚ በሁለት ክረምት ነው የተፈጠረው። አንዱ በዝናብ እጥረት በኤልኒኖ፣ ሁለተኛው ደግሞ በዝናብ ብዛት ነው መንሸራተቱ የተፈጠረው። ከጦርነቱ በኋላ ነው እና በተደጋጋሚ ጉዳት ስለደረሰበት ኮሚቴው ሰፊ እንቅስቃሴ አደረገ።
የተዋቀረው ድጋፍ አሰባሳቢ ኮሚቴ ጉዳቱ በደረሰ በ3 ቀን ውስጥ ለድጋፍ ጥሪው ምላሽ መስጠቱን ሰብሳቢው ገልጸዋል።
ለመጀመሪያው ለኤልኒኖ ህዳር ላይ 1,060,000 ብር ወጪ አሰባስበን ወደ 300 ኩንታል እህል እኔ ራሴ ይዤ ሶስት ወረዳዎች ላይ አድርሰን ነበር። ከዛ ሁለተኛው በአካውንቱ ላይ ይገባ ስለነበረ የተንጠባጠበ ይሄኛው አደጋ ሲከሰት ዞኑ አሁንም ጥያቄ ጠየቀን። የመጀመሪያ እርዳታ የደረሰው የዚህ አስተባባሪ ኮሚቴ ነው። የ400,000 ብር እህል እንዲላክ አደረግን። አሁን በህዝብ ተወካዮች ምክር ቤት አባላትና የፌዴሬሽን ምክር ቤት አባላት በጋራ ሆነን ማለት ነው። ከዛ በኋላ ደግሞ ገቢው የበለጠ በጋዜጦችም በሚዲያዎችም ተጨማሪ የገቢ ማሰባሰብ እንዲሰራ አደረግን። ሁለተኛው ዙር እንደገና ሁለተኛ ሚሊየን ሞልተናል። አሁን ይህንን የቼክ ርክክብ እናደርግና እንደገና ይህን ላደረጉልን ሰዎች ደግሞ ምስጋና የምናቀርብበት ሁኔታ ነው። በአጠቃላይ 2 ሚሊዮን በላይ ነው የተሰበሰበው ማለት ነው።
ድጋፉን ላደረጉ አካላት ምስጋና ማቅረብና ገንዘቡ ወደ ተከፈተው ሂሳብ ደብተር ገቢ ከመደረጉ በላይ ለተጎጂዎች መድረሱን በዞኑ ባሉ ተወካዮች መረጋገጡን አስመልክቶ ይፋዊ የቼክ ርክክብ የተደረገ ሲሆን፣ ዞኑን በመወከል ቼኩን የተረከቡትም የምክር ቤት አባሏ ወይዘሮ አምሳል መንግስቱ ድጋፉ አንድነታችን የታየበት ነው ብለዋል።
በዞናችን በተከሰተው የመሬት መንሸራተት፣ ናዳ፣ የጎርፍ መጥለቅለቅ ድጋፍ ጥሪ ባደረግንበት ወቅትም ጥሩ ምላሽ ነው ያገኘነው። እንግዲህ እኛ በቻልነው የድጋፍ ጥሪ ያደረግነው አጠቃላይ የቴሌግራም account ከፍተን ከአሁን በፊትም አምና ድርቅ ስለነበረ ያን account ከፍተን ያስቀመጥነው የተወሰነ ከድጋፍ በኋላ የተወሰነ የተሰበሰበውን ያስቀመጥንበት ሁኔታ ነበረ። አሁን ደግሞ ይሄኛው ችግር ሲከሰት ያንኑ ነው ያስቀጠልነው። ምላሹም ጥሩ ነበረ። እኔ በጣም ነው የማመሰግነው የኢትዮጵያን ሕዝብ በሙሉ።
ነገር ግን ዞኑ አሁንም ትኩረት ይፈልጋል ብለዋል ወይዘሮ አምሳል።
አሁንም ቢሆን እነዚህ ሰዎች መጠለያ ላይ ናቸው ያሉት። በእርግጥ ይሄኛው account ቢዘጋም ጠለምት ወረዳው ራሱ የከፈተው account አለ። ቦታ ተሰጥቷቸው settled እስከሚሆኑ ድረስ አሁንም ቢሆን የኢትዮጵያን ሕዝብ ድጋፍ ይፈልጋሉ እነዚህ ሰዎች። ስለዚህ ድጋፉ አሁንም እንዲቀጥል ጥሪዬን አስተላልፋለሁ።
በርክክቡ ላይ የተለያዩ የፓርላማ አባላት ተወካዮች ተገኝተው እንደዚህ አይነት ክስተቶች በፖለቲካና አካባቢያዊነት ሳይወሰኑ ሰብአዊነት የሚቀድምበት መሆኑን ጠቁመዋል።